ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
የለም፣ ሞቷል። በቃ የለም፣ እሱ ይፍረድበት ናቀቅ ብዬ ቤት ሰርቼ ይኸው ከማን ተበድሬ ብድርና ቁጠባ ተበድሬ ብድሬን ሳልከፍል ይኸው በሬ ቡክ አወጣሁ፣ ግብር ከፈልኩ፣ ካርታ አወጣሁ፣ ግን መንግስት የለም። ቤቴ ፈርሷል። እግዚአብሔር ይፍረድ። እግዚአብሔር ፍርዱ ከእግዚአብሔር ነው የምጠብቀው። ሰው የለም፣ መንግስት የለም። በቃ መሄጃ አጣን። ወዴት እንሂድ? ልጆቻችን ተሳቀቁ፣ ተቃጠሉ። ወዴት እንሂድ? ልጆቻችን ወዴት እናርጋቸው? እናጣቸው፣ ወዴት እናርጋቸው? በቃ እግዚአብሔር ይፍረድ። ፍርዱን ለፈጣሪ ትተናል። ፍረድ፣ የኢትዮጵያ ሕዝብ ይፍረድ።
ተላለቅን አይደል? ተባላን። አሁን በቃ አንልም። በቃን፣ በቃ ከዚህ በኋላ ደም መፍሰስ የለበትም። ሁላችንም አጥፍተናል፣ እውነት ለመናገር።
እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
እኔ ንጹህ ነኝ የሚል ሰው በዚህ ጊዜ ኢትዮጵያ ውስጥ ምንም ጥፋት ውስጥ አልተሳተፍኩም የሚል፣ በተለይ ፖለቲካ ውስጥ የተሳተፈ ገዢውን ፓርቲ ይሁን ከፈሰሰው የሰው ልጅ ደም አኳያ ስታይ ብዙ ሰው አሁን
ጅማ ውብ ነበረች፣ ታሪክ ጠገብ ነበረች። በጣም ሰላም ወዳድ ህዝብ ያላት ከባቢ ናት። አሁን ዘመን መጥቶላት፣ ሀሳብ መጥቶላት፣ ጊዜና ሁኔታ ተመቻችቶላት የተደበቀው ውበቷ፣ የተደበቀው ወርቋ፣ አፈር የለበሰው ወርቋ አሁን በምታየው መልክ ተቆፍሮ ውበቷ ወጥቷል ማለት ነው። ስራው ገና ነው። መኩራራት አደገኛ ነገር ነው። የእርካታ ስሜት ሊሰማን አይገባም። በርትተን በዚሁ መንገድ 2-3 ዓመት ከሰራን ግን ምንም ጥርጥር የለውም ውበት ያለው ሊታይ፣ ሰው መጥቶ ጭንቀቱን stress ኡን ሊያራግፍበት የሚችል፣ በከፍተኛ ደረጃ grounded የሚያደርግ፣ ስክን የሚያደርግ፣ ደስታን ሊያመነጭ የሚችል ሀብትና ሁኔታ ተፈጥሯል። ይሄንን ስራ አጠናክረን እንቀጥላለን። የጅማ ህዝብ አስደማሚ፣ ለማመን የሚከብድ commitment አሳይቷል። ለዚህ በጣም በጣም ማመስገን እወዳለሁ። ግን
ጭንቀት የተነሳ ወይ ይቺ ሀገር ልትፈርስ ነው ወይ ምናምን ይላሉ አይደለ? Of course የሚታየው ነገር ወደዛ እንድትሰጊ የሚያደርግ ነው። ዝም ብሎ እስር ቤት ቁጭ ብሎ እንደሚጽፉት አይነት ማለት፣ sorry፣ እስር ቤት ለማለቴ ማረሚያ ቤት ቁጭ ብሎ ድስኩር መጻፍ ይቻላል። ድስኩር ቀላል ነው። በአንድ ሳምንት ጨክነህ ቁጭ ካልክ 200፣ 300፣ 400፣ 500 ገጽ ድስኩር መጻፍ ትችላለህ።
አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን አያድነው፣ ማንም አያድነው። ጆ ባይደን ነው ግፋ ቢል ካዳነው፣ ሰላም ተቀበል ብሎ ከገፋው በዛ መልኩ ሊያድነው ይችላል።
በጉርሻ የሚሰራ፣ ሲያጎርሱት በደንብ የሚያጣላ፣ ጉርሻ ሲያጣ ዝም የሚል
አይነት ሰዎችን እየበዙ ነው ኢትዮጵያ ውስጥ። በጣም እኛ በመረጃ የምናውቃቸው ደሞዝ ተከፍሏቸው ጸረ ኢትዮጵያ የሚሰሩ ምሁራን አሉ። ደሞዝ ተከፍሏቸው፣ ደሞዝ የሚከፍላቸው ኃይል እንትን አለው፣ ዓላማ አለው፣ ፍላጎት አለው። እሱ ደሞዙን ነው የሚያየው። ከዛ በል የተባለውን ነው የሚለው፣ ጻፍ የተባለውን ነው የሚጽፈው። አንዳንዱ አሳፋሪ ነው፣ ወደ ሚዲያ አውጥቶ ለመናገር አሳፋሪ ነው።